በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ ዛሬ ሁሉም የይቅርታ እንትን ነው ማለት ነው። እንግዲህ ይቅርታነት ታውቃላችሁ ክብርነት ነው ማለት ነው። ከምንም በላይ ማለት ነው። ከምንም ከምንም በላይ ይቅርታነት ክብርነት ነው። በጣም ደስ የሚል ነገር ነው ማለት ነው። ታውቃላችሁ በነበረው በጦርነቱ የፍቅር ጦርነት በሀይሚዬና በዲያኒ የነበረው ሀይሚዬና ብሩኬ ሲታረቁ እንግዲህ ዲያኒና እሷ አልታረቁም ነበረ። ለሁሉም የማዳም ቅመሞች family ዎች ከምንም በላይ ይቅርታ ተጠይቃችኋል ማለት ነው። በጣም ደስ ይላል። ምክንያቱም አንድ ሰው ሲከበር ሲወደድ ነው። ምክንያቱም ከይቅርታ በላይ ምንም ምንም ነገር የለም ማለት ነው እና ደስ ይላል ከምንም በላይ ማለት ነው። እንግዲህ ደግሞ ዛሬ ብሩዬ ከሌላ ሴት ጋር መጣ እየተባለ ነው እንግዲህ ኧረ ወይ ወዴት እንሂድ፣ ወዴት እንጩህ፣ ቤተሰብ ወዴት እንሂድ እንላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝት ትረፍርፍ ይበልልኝ እላለሁኝ ማለት ነው። ለዚህ ቻናል አዲስ ሆናችሁ share፣ subscribe ያርጋችሁ አበረታትኝ። Subscribe ያርጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ እያልኩኝ ከልብ አመሰግናለሁኝ። እንግዲህ ዛሬ ትልቅ ክብርነት ለሀይሚዬ እና ለብሩዬ እንዳውም ለ family ዎቻቸው ለጨረቃዎቸው family ዎች ትልቅ ክብርነት ይቅርታ ተጠይቀዋል። እሱ እነማን ናቸው? ሱሱና ዳኒ ማለት ነው። እንግዲህ በነበረው ጦርነትና በነበረው prank ብዙ ነገር የተደረሱት ብዙ ቦታ የተደረሱት ሰዎች ሀይሚና ብሩዬ ሲታረቁ እንግዲህ ሁለቶቹ አልታረቁም። ያው እንግዲህ ከህይወታቸው ወጥተው ነበረ። ለራሳቸው እንትን ነበረ ለተነስታት ሀይሚዬና ተብሩኬ ራቅ ብለው ነበረ። አሁን ግን ሁሉም ነገር ቆጭቷቸው የ family ቤተሰቦች ሁላችሁንም ከምንም በላይ ይቅርታ ብሎ ዛሬ ዲያኒ እንትን ብሏል ማለት ነው፣ ቦስቷል ማለት ነው። ምክንያቱም ይሄ እንደዚህ የሆነው ነገር ደግሞ ክብርነት ነው። ለሰው ልጅ ይቅርታ ትልቅ ትልቅ ክብርነት ነው። ስለዚህ አክብሮ ወዶ ይቅርታ መጠየቁ ይሄ ከምንም በላይ ደስ የሚል ነገር ነው ማለት ነው። ምክንያቱም ያን ሰው ስለምናከብረው ስለ ስንት ነው ማለት ነው ይቅርታ የምንጠይቀውና እንግዲህ ይቅርታ ጠይቀዋል። በጣም ደስ ይላል። ከምንም በታይ እንደዚህ ነው መሆንም ያለበት እንደዚህ ነው ማለት ነው። ምክንያቱም ዙሮ ዙሮ መገናኘታቸው ስለማይቀር የዲያኒና የብሩኬም ጓደኝነት መገናኘታቸው ስለማይቀር ስለዚህ አይደለም የአንድ ሀገር ልጅ ነው የአንድ ሀገር ልጅ ባይሆን ራሱ የሰው ልጅ መገናኘታቸው በትንሽ ነገር እንደሆነ ታወቅም ማለት ነው። ሀይሚዬም እንደው ተሱሱ ጋር ሊገናኙ ይችላሉ። ብዙ ነገሮች ብዙ ስራዎች ጋር ሊያገናኙ ይቻቸዋል። ስለዚህ ከሁሉም ነገር ደግሞ ይቅርታነት ክብርነት ስለሆነ እንግዲህ የ family ቤተሰቦች ተነ family ው ይቅርታ ተብለዋል ተብላችኋል ማለት ነው። ደስ ይላል። ማክበር ክብርነት ለራስ ነው። ይሄ ምንድን ነው? ማክበር ክብር ይባላል ማለት ነው። ክብርነት ለራስ ነው። ስለዚህ ታከበርክ ትከበራለህ፣ ታከበርኩኝ ይከበራለሁኝ እና በጣም ደስ ይላል። እና ደግሞ ዛሬ ብሩዬ ከሌላ ሴት ጋር መጣ በመታረቃቸው 2 ቀን እንኳን ታይሞላ እየተባለ እንግዲህ ደግሞ አሁን እየተነጋገረ ይገኛል ማለት ነው። ኧረ ይሄ ነገሩ ሴት ነው፣ እርግጠኛ ነኝ ሀይሚዬ ናት እንጂ ብሩዬ ታሁን በላይ ከሌላ ሴት ጋር ይመጣልን ብለን አናስብም ማለት ነው። እንዴ ትናንትና እኮ ሙሽዬ ምንድን ነው ያቀረበችው ትናንትና? ታሁን በላይ ወደ ትዳር አላማ የሚባለውን ነገር እሰቡበት ብላ የትዳር እንትን ጠይቃለች ማለት ነው። ወደ ትዳር እንድትገቡልኝ እፈልጋለሁኝ ታሁን በላይ ብላ እንደዛ ሁና እንትን ብላ ዛሬ ተሌላ እንትን ጋር ማለት ይሄ ክብርነት ዝቅነት ነው ማለት ነው። ራሱ ማዘር እንኳን ራሱ ተቤት አልተላወሰችም ማለት ነው። ብሩዬ በእንደዚህ አይነት ነገር ቢመጣ በጣም ያሳፍራል፣ በጣም ይደብራል። ስለዚህ ራሱን ያላከበረ ቤተሰቡን ያላከበረ ማንንም ሊያከብር አይችልም ማለት ነው። ስለዚህ ሙሽዬ እንደዛ ትናንትና ደስ ብሏት አብሮ በመሆናቸው ሳቃቸው፣ አንድነታቸው፣ ጨዋታቸው፣ ፈገግታቸው እንደዛ በመንጣቷ ደስ ብሏት የእናት ጥግ እናት ጥግ በእንደዛ ማየቷ ከምንም በላይ ያስደስታል ማለት ነው። ግን ዛሬ በእንደዚህ አይነት ነገር ቢመጣ በጣም ያሳፍራል። ይህ ዝቅ እናትነት ማለት ነው። እና ይሄ ነገር እውነት ነው ብዬ እኔ አላምንም። ትዟዟር ትዟዟር ብሩኬ ከሌላ ሴት ጋር ቀጭ ብሎ መጣላችሁ የተባለ ነው እንግዲህ ማለት ነው። ኧረ ሁሉም ነገር በእውነት ነገር ያምር እንጂ የሀሰት መረጃ ቢሆን በጣም ይደብራል፣ በጣም ያስጠላል ማለት ነው። ስለዚህ ሁሉም ነገር እውነተኛ ስትሆን ደስ ይላል ማለት ነው። እንግዲህ ታውቃላችሁ ትናንትና ሙሽዬ እንግዲህ የሙሽዬ ቪዲዮ ያላየ የለም ትናንትና ሁላቸውም አለይ ብለው ያሰቧቸው ለእኛ ይወክሉናል፣ ለእኛ ያስፈልጉናል፣ የሚያስፈልጉን ሰዎች ናቸው፣ በደስታችንም ባዘናችንም ጊዜ ብለው ያሏቸው ሰዎች ትናንትና ተሙሽዬ ጋር ሆነው የምሳ ግብዣ ነበራቸው ማለት ነው። በምሳ ግብዣ ላይ እንግዲህ ሙሽዬ ሀይሚዬና ብሩኬን ወደ ትዳር ቦታ እንድትገቡልኝ እፈልጋለሁኝ። እኔም እድሜ እየሄደ ነው። የልጅ ልጅ መሳም እፈልጋለሁ፣ የልጅ ልጅ ማየት ይፈልጋለሁኝ እያለች ነው ማለት ነው። ስለዚህ አንድ እናት ደግሞ እንደዚህ ቦታ እንደዚህ ረጅም እንደዚህ ቲያማማት የሆነ ነገር ቲሰማት እመም ቦቶች መታ ትገባ የልጅ ልጅ ምንም ነገር ታልሆን የልጅ ልጅ ሊያሳየኝ ብላ ሌላ ብዙ ነገር ትመኛለች። የልጅ ልጅ እንኳን ላይ የሆነ ነገር ሊፈጠርብኝ ነው ወይ ብላ ታስባለች ማለት ነው። እና እንግዲህ ሙሽዬ እንግዲህ ትናንትና የትዳር እንትን የጠየቀችው ብሩዬ ትዳር ይዞላት ላግብቶላት ወልዶ የልጇን ልጅ ማየት መሳም ነው የምትፈልገው ማለት ነው። አይደለም እንደዚህ ሆኖ ሌላም ሰው ይሁን ሆኖ የልጅ ልጅ ማየት ትልቅነት ነው። አያትነት መሆን ትልቅ ጸጋ ነው። እና እንግዲህ ሙሽዬ ያው ሀይሚዬና ብሩኬ እንዲለያዩባት አትፈልግም። አንድ እንዲሆኑ ወደ የራሳቸው ህይወት እንዲመለሱ የራሳቸው ህይወት ያላቸውን እንዲያጠቃልሉላት ትፈልጋለች ማለት ነው። በጣም ደስ ይላል ከምንም በላይ ማለት ነው። እናት በእንደዚህ አይነት ትትመኝ የሆነ ነገር ይሰማል። የሆነ ራሱ ላስበው ሰው እንዲው ፈጣሪ እናቴን አንድ ነገር እንዳትሆንብኝ እንዴት ተመኘችው ሊሳካላት ያሰብኩት ይሳካ ይባላል ማለት ነው። ምክንያቱም በአሁኑ ሰዓት አሁን ሙሽዬ ብሩዬ ወልዶላት የእሱን ልጅ በማየት በጣም ትጓጓለች። አሁን ለምሳሌ እኛ ስደት ዓለም ሆነን ስደት ላይ መተን ያልወረድነው ያላገባ ነው እናታችን እንዲሁ ተስደት አስወጥታችሁ ልጆቼን ተስደት ወጥታ የእሷን አንተን የልጇን ልጅ የልጅ ልጅ የማየው መቼ ነው የምትልበት ቀን አለ። ልክ እንደዛ ማለት ነው። ሀይሚዬና ብሩኬ አስቡበት፣ ውለዱ፣ ክበሩ። ማዘርዬን ወልዳችሁ ከብራችሁ ልጃችሁን አስሟት፣ ልጃችሁን ለማየት ያብቃት እንላለን ማለት ነው። ስለዚህ ማንም እናት የምትመኘው ነው ይሄን ነገር ማለት ማንም እናት የልጇን አላማ የልጇን ስኬታማ ሆኖ ያሰበው ተሳክቶ ያሰበው ተሳክቶ የራሷ ማንነት የራሷ ቤት የራሷ ህይወት ሆና ትታይ እናት የበለጠ ምንጊዜም ደስተኛ ትሆናለች ማለት ነው። ከምንም በላይ ማለት ነው። እንግዲህ ሙሽዬ ደግሞ በአሁኑ ሰዓት ማንኛቸውም እስካሁን ድረስ የልጅ ልጅ ስላላየች ስለዚህ ይናፍቃታል። ልጆቿ የሆነ ውጤታማ የሆኑ የራሳቸው ህይወት የራሳቸው ማንነት ኑሯቸው አብረው ሆነው እንዲኖር ትፈልጋለች ማለት ነው። እንግዲህ ሀይሚዬና ብሩኬ እያሰባችሁበት አስቡበት። የማዘርን ነገር ስሟት፣ አስደስቷት። ልክ ትናንትና አብርሽ ጋሽዬን እንዲያስደስተ ማለት ነው። የሰው ልጅ እንግዲህ ጀግና ወንድ ጀግና ጠንካራ የሆነ ሰው እነዛ ቤተሰቡ እንዲያስደስት ደሰው በደስታ እንደዛ ያለቀስ በጣም ደስ ይላል ማለት ነው። ጠንካራ ሰው ይህን ይመስላል እላለሁ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ እያላችሁበት አላህ ይጠብቃችሁ። የማዳም ቅመሞች ሀሳባችሁ ሙራዳችሁን አላህ ያሳካላችሁ። ተክፉ ነገር ፈጣሪ ይጠብቃችሁ እያልኩኝ እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድድድ ያደርጋችኋለሁኝ። እስቲ subscribe አድርጉኝ እንዴ 6000 ለመግባት ይሄን ያክል ዝም ድረስ ትላላችሁ ማለት ነው። እና ይሄን ይመስላል የዛሬ ውሏችን። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ትርፍርፍ ይበልልኝ። ላላ ብዬ ውድድድ ያደርጋችኋለሁኝ የማዳምዬ ቅመሞች ማለት ነው። እስበሳችን እንተጋገዝ፣ እስበሳችን እንበረታታ። ራሳችን ተተበራታን ስለተጠነካከርን ያሰብንበት ቀርቶ ያላሰብንበት ቦታ እንደርሳለን ማለት ነው። የሰው ልጅ ተጠነከረ፣ ተሰራ፣ ውጤታማ ተሆነ የማይደርስበት ምንም ነገር የሚጋርደው ተራራ የለምና ሁላችንም ውጤታማ እንሆናለሁኝ። ሰላም ሆኑልኝ፣ ሰላም አምሹልኝ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ውድድ ያደርጋችኋለሁ ላላ ብዬ bye bye፣ ማሰላማ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በጋራ